ትኩረት ካደረገባቸው ከአምስቱ የኢኮኖሚ ዘርፎች መነሳት እንችላለን። እንደሚታወቀው አምስት የኢኮኖሚ ዘርፎች ተለይተው በልዩ ትኩረት እየተሰራባቸው ነው ያሉት። እነዚህም ግብርና፣ ማዕድን፣ ማኑፋክቸሪንግ፣ ቱሪዝም እና ዲጂታል ኢኮኖሚ ናቸው። ዛሬ የተመለከትናቸው ሁለቱም ፋብሪካዎች በአጋጣሚ ማኑፋክቸሪንግ ላይ የሚያርፉ ናቸው። ይህም ኢትዮጵያ ታምርት በሚል በትልቁ አጀንዳ ተቀርጾለት የማምረትና የማቀነባበር እንዲሁም value add የማድረግ ወይም እሴት የመጨመር ስራዎችን በሀገር ውስጥ ለማከናወን ብዙ ስራዎች የተሰሩ ነው። ማኑፋክቸሪንግ በጣም በአንድ ጊዜ በርካታ ጠቀሜታዎችን ለኢኮኖሚ ማምጣት የሚችል ነው። በአንድ በኩል የስራ እድል ይፈጥራል። በርካታ ዜጎችን ተቀጥረው ገቢ እንዲያገኙ ያደርጋል። ሁለተኛ ደግሞ እያንዳንዱ ማኑፋክቸሪንግ ላይ የሚፈጠር ስራ ከኋላም ከፊትም ግብአት በማቅረብም ምርቱን በመሸጥም በርካታ የስራ እድል extended በሆነ መልኩ መፍጠር የሚችል ነው። ይህ ኢንዱስትሪ ባለፉት 2 ዓመታት የተሰራ ነው። ይህም የሚያሳየው አሁንም ክልሉ ላይ ባለው ሰላም በተገኘው የሰላም አየር አንጻራዊ የሆኑ ስራዎች የተሰሩ መሆኑና ይህንን ደግሞ ለማስፋት የበለጠ ሰላም ማስከበሩንም የኢኮኖሚ ማነቃቃቱንም ጎን ለጎን እየሰሩ መሄድ እንደሚገባ የሚያሳይ ነው።
ከዚህ አይነት ኢንዱስትሪዎች የሚወሰዱት ትምህርት ኢንዱስትሪን አውቆ መምራት በጣም ወሳኝ እንደሆነ ነው። ስለዚህ በቀጣይ እንደ ክልልም የያዝነው ኢንዱስትሪ ሊመሩ የሚችሉ የተለያዩ ወጣቶችን ማሰልጠን፣ ከዚህ አኳያ የሚፈጠረው የስራ እድልም በተለይም ዘላቂ የሆነ የስራ እድል በጣም ከፍተኛ ነው የሚሆነው። ስለዚህ አምራች ኢንዱስትሪው በራሱ የሚፈጥረው የስራ እድል ከስራ እድል ባለፈ እውቀትን የሚጨምርና ለሀገር ግንባታ ከፍተኛ ሚና የሚኖረው ነውና የአምራች ኢንዱስትሪው መኖር፣ የአምራች ኢንዱስትሪው ማደግ መዋቅራዊ ሽግግርን ያረጋግጣል ብለን ስንል የስራ እድል ፈጠራ በጣም ትልቅ ቦታ የሚሰጠውና እንደ ክልል እንደ ሀገር ከፍተኛ ችግር ያለበት፣ በተለይም አሁን ያለው 10.9% የስራ እድል rate በቀጣይ ዓመት 2018 9.9 ለማድረስ ነው እየሰራን ያለ ነው።
ዴዴ ጠርሙስ ፋብሪካ ወይ ዴዴ Bottling ይባላል። አሁን ላይ እስከ 4 ቢሊዮን ካፒታል ይዘን የምንንቀሳቀስ፣ በሀገር ውስጥ raw material ኦች ልናመርት ጠርሙስ ከአንድ ወር ከ15 ቀን maximum ቀጥር ምን ጨርሰን እየተዘጋጀን ያለ ነው። ብቸኛው በኢትዮጵያ owned የተደረገ የመጀመሪያው glass factory ነው እና አሁን ላይ ያለንበት ደረጃ 95 ደርሰናል። አሁን ጥሬ እቃ ነው እየጠበቅን ያለ ነው። Sand ኡን የራሳችን quarry ያለ እሱን እናመጣለን። ከዛ በኋላ እንጀምራለን ማለት በትንሹ እስከ 200 ቋሚ ሰራተኛ ይኖረናል።
ፋብሪካው እንዳያችሁት በሂደት ላይ ነው ያለው። እስካሁን ድረስ አላለቀም። በሚቀጥሉት 15 እና 16 ቀናት ውስጥ production ይጀምራል። ግን የተወሰኑ ስራዎች አሁንም invest የሚደረጉ አሉ። ስለዚህ እስካሁን ድረስ ወደ ከ3 ቢሊዮን ብር በላይ ወጪ ተደርጎበታል፣ ፋብሪካውንና የ civil construction ን ጨምሮ። ፋብሪካው ስራ ሲጀምር የማምረት አቅሙ፣ process ማድረግ አቅሙ 1 ሚሊዮን ኩንታል በአመት ነው። Process የሚያደርገው በቆሎ ነው። በቆሎን process አድርጎ ለተለያዩ ምግቦች፣ አልሚ ምግቦች ያመርታል። ለቢራ ፋብሪካዎች ግብአት የሚሆን ምርት ያመርታል። እንደዚሁም ደግሞ ለከብቶች መኖ የሚሆን ምርት ያመርታል።